ሰበር ዜና፣ የፋኖ ኃይሎች ሌሊቱን በኦሮሚያ አስደንጋጭ ጥቃት ፈጸሙ። ሽመልስም ተበሳጭተዋል። መከላከያ ሰራዊቱ ከአማራ ክልል ሊወጣ ነው። የዶናልድ ትራምፕ አማካሪ ጠቅላይ ሚኒስተር አብይን አስጠነቀቁ። ይህ ኢትዮ ፖስት ነው። ወደ አማራ ክልል የገባው የመከላከያ ሰራዊት ዕጣ ፈንታ ታውቋል። አብይና ጀኔራሎቹ ቁርጡን አሳውቀዋል። አቶ አረጋ ከበደ መከላከያ ሰራዊቱን አስመልክተው ባደረጉት ንግግር ሰራዊቱ በተያዘው አዲስ ዓመት በክልሉ የሚኖረው ሚና ተናግረዋል። በአማራ ክልል እየተደረገ ያለው ውጊያና የደፈጣ ጥቃቶችም ዛሬም መቀጠሉ ተገልጸዋል። ስለ ጉዳዩ ዝርዝር ጉዳዮችን እንነግራችኋለን። ሽመልስ አብዲሳን ያስደነገጠው ጥቃት በፋኖ ተፈጽመዋል። ፋኖ አማራን ተሻግሮ ወደ ኦሮሚያ ዘልቆ በመግባት በተደጋጋሚ ጥቃቶችን እየፈጸመ ነው። ጉዳዩ አቶ ሽመልስን ያስደነገጠ ሆኗል። ሌሊቱን የፋኖ ኃይሎች በድንገት ወደ ወለጋ ዘልቀው በመግባት ከባድ ኦፕሬሽን ፈጽመዋል። በዚህ በርካታ ወታደሮች መገደላቸውና መሳሪያዎቹም እንደተማረኩ ተነግረዋል። አቶ ሽመልስ በበኩላቸው ፋኖና ኦነግ ሸኔ ተናበው እያጠቁ ነው ሲሉ ከሰዋል። ጉዳዩን የተመለከተ ሰፊ ዘገባ ይዘናል። በሌላ መረጃችን ደግሞ የዶናልድ ትራምፕ አማካሪ ጠቅላይ ሚኒስትር አብይን አስጠነቀቁ። ከኤርትራው ጋር በአስቸኳይ ተስማሙ፣ ይህ የማይሆን ከሆነ ግን ትራምፕም ሌላ እርምጃ ይወስዳል ሲሉ ዝተዋል። የፕሬዝዳንቱ አማካሪ ባልተጠበቀ አጋጣሚ ትናንት 4 ኪሎ ተከስተው ጠቅላይ ሚኒስተሩን አስጠንቅቀዋል። አስመራ እና አዲስ አበባ ወደ ግጭት ሊገቡ ቋፍ ላይ ናቸው በሚባልለት በዚህ ወቅትም አሜሪካ ጦርነቱን እንዳይጀምር አስጠንቅቃለች። የተወደዳችሁ የኢትዮ ፖስት ቤተሰቦች፣ ለእናንተ ይመጥናሉ ያልናቸውን ትኩስ መረጃዎችን አጠናክረን መጥተናል። እንደተለመደው ቪዲዮ like እና share በማድረግ ጥቂት ደቂቃዎች አብራችሁን እንድትቆዩ ግብዣችን ነው። የዶናልድ ትራምፕ አማካሪ ጠቅላይ ሚኒስትር አብይን አስጠነቀቁ። ከኤርትራው ጋር በአስቸኳይ ተስማሙ፣ ይህ የማይሆን ከሆነ ግን ትራምፕ ሌላ እርምጃ ይወስዳል ሲሉ ዝተዋል። የፕሬዝዳንቱ አማካሪ ባልተጠበቀ አጋጣሚ ትናንት 4 ኪሎ ተከስተው ጠቅላይ ሚኒስተሩን አስጠንቅቀዋል። አስመራና አዲስ አበባ ወደ ግጭት ሊገቡ ቋፍ ላይ ናቸው በሚባልለት በዚህ ወቅትም አሜሪካ ጦርነቱ እንዳይጀመር አስጠንቅቃለች። ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ የአሜሪካው ከፍተኛ አማካሪ ማሳድ ቤሎስ በማህበራዊ ሚዲያ ላይ ያሰፈሩት መልእክትም በዲፕሎማሲው ቋንቋ የተጠቀለለ ጠንካራ የአሜሪካ አቋም የሚያንጸባርቅ ነው ሲሉ ዲፕሎማቲክ የፖለቲካ ተንታኞችም ተናግረዋል። ቤሎስ በኤክስ ገጻቸው ላይ እንዳሰፈሩት ዛሬ በአዲስ አበባ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በመገናኘቴ በሀገሮቻችን መካከል ያለውን ዘላቂ አጋርነት በድጋሚ በማረጋገጣችን ክብር ይሰማኛል። ኢትዮጵያ ከጎረቤቶቿ ጋር ያለውን ግንኙነት አላስፈላጊና የፕሬዝዳንት ትራምፕ ቁልፍ ቅድሚያ የሆነውን የሰላምና የቀጠናውን መረጋጋት በማስፈን ረገድ ያላትን ሚና አጽንኦት ይሰተንበታል። በተጨማሪም በዩናይትድ ስቴትስና በኢትዮጵያ መካከል የጋራ ብልጽግና በሚያስገኝ የተለያዩ የንግድ ዕድሎች ላይ ተወያይተናል። ምንም እንኳን የትዊተር ኤክስ መልእክቱ አጠቃላይና ወዳጃዊ ቢመስልም ተንታኞቹ ከበስተጀርባው ያሉትን ስውር የዲፕሎማሲ መልእክቶች እንደሚከተለው ይተነትኗቸዋል። አንደኛ፣ ኢትዮጵያ ከጎረቤቶቿ ጋር ያለውን ግንኙነት አላስፈላጊነት። ይህ አገላለጽም በቀጥታ የሚያመለክተው በቅርቡ በኢትዮጵያ የቀይ ባህር ጥያቄ ምክንያት ከኤርትራው ጋር የተፈጠረው ውጥረት ነው። አንድ ልዑለ ኃይል ሀገር ግንኙነት አላስፈላጊ ነው ሲል ያለህን ውጥረት በንግግር ፍታ የሚል ጠንካራ መልእክት እያስተላለፈ ነው ተብሎ ይተረጎማል። ይህ የኃይል አማራጭን ለማሰብ ለማድረግ ማንኛውም ሙከራ የተሰጠ ማስጠንቀቂያ ደውል ነው። ሁለተኛ፣ የሰላምና የቀጠናው መረጋጋት በማስፈን። ይህ ደግሞ ሌላኛው ቁልፍ መልእክት ነው። አሜሪካ ከኢትዮጵያ የምትጠብቀው ሚና በቀጠናው ውስጥ ሰላምን ማስፈን መሆኑን ያስገነዝባል። ከቅርብ ጊዜ ወዲህ ከኢትዮጵያ ሲሰሙ የነበሩት በኃይልም ቢሆን የሚሉ ንግግሮች ከዚህ ሚና ጋር የሚጋጩ በመሆናቸው የዋሽንግተን ኢትዮጵያ ወደ ቀድሞ ሰላም አስከባሪ ሚናዋ እንድትመለስ ግፊት እያደረገች መሆኑን ያሳያል። ሶስተኛ፣ የተለያዩ የንግድ ዕድሎች። ይህ ደግሞ የአሜሪካ ዲፕሎማሲ የሚታወቅበት የ carrot and stick አካሄድ ማሳያ ነው። መልእክቱ ግልጽ ነው። ኢትዮጵያ በቀጠናው ሰላምና መረጋጋት ላይ ገንቢ ሚና የምትጫወት ከሆነ፣ የአሜሪካ ማስጠንቀቂያ ከተቀበለች፣ አሜሪካ በንግድና በኢንቨስትመንት በኩል የጋራ ብልጽግና ለማምጣት ዝግጁ ናት። ይኸውም የጉብኝቱ ዋና ዓላማ የኢትዮጵያ የቀይ ባህር ጥያቄ ተከትሎ የመጣውን ውጥረት ማብረድ እና አዲስ አበባ የኃይል አማራጭን እንዳታስብ ጠንካራ መልእክትን ማስተላለፉ መሆኑ ነው።
አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን መከላከያ ሰራዊቱ ከአማራ ክልል ሊወጣ መሆኑ ተነገረ። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ መከላከያ ሰራዊቱን አስመልክተው ባደረጉት ንግግር ሰራዊቱ ተያዘው አዲስ ዓመት በክልሉ የሚኖረውን ሚና ተናግረዋል። በአማራ ክልል እየተደረገ ያለው ውጊያና የደፈጣ ጥቃቶች ዛሬም መቀጠሉ ተገልጸዋል። የክልሉ መዲና ባህር ዳር ከሰሞኑ የፌዴራል ባለስልጣናት ስብሰባ ያስተናገደ ሲሆን በቀጣይ ዓመት ውጊያው በጽንፈኛ ኃይሎችና በእኛ ሚሊሻዎች መካከል መሆን አለበት በሚል የመከላከያ ሰራዊት በመጪው ዓመት ከክልሉ ሊወጣ እንደሚችል ክልሉ ፕሬዝዳንትም ተናግረዋል። ፕሬዝዳንቱ አቶ አረጋ ከበደ አክለውም ከመከላከያ ሰራዊቱ እንቅስቃሴ ተላቀን በእኛ ኃይሎች የህግ ማስከበር ዘመቻ ስራዎችን እንሰራለን የሚል እቅዳቸው አቅርበዋል ተብለዋል። በክልሉ ከ2000 በላይ የሚበልጡ የሚሊሻ አባላት በክልሉ መንግስት ሰልጥነው የመከላከያ ሰራዊት ለመተካት ታቅዶ እየተሰራ እንደሚገኝም ተነግረዋል። ይህ በእንዲህ እንዳለ በክልሉ ያለው ውጊያ ዛሬም የቀጠለ ሲሆን በተለያዩ ቀጠናዎች ጥቃቶች መፈጸማቸው ተገልጸዋል። ፋኖና መከላከያ በክልሉ ጠንካራ ውጊያዎችን እያካሄዱ መሆናቸውንም ገልጸዋል። የፋኖ አመራሩ አሁን የአገዛዙ ስጋት የፋኖ ኃይሎች ሆኗል በማለት ሀገሪቱን መንግስታዊ ሽብር ውስጥ የከተተ ብለውታል። በመከላከያ ሰራዊቱ በኩል እስካለው ሰኔ 30 ድረስ በአማራም ይሁን በኦሮሚያ ያለንን ተልዕኮ አጠናቀን ጸጥታውን ለክልሎች አስረክበን እንወጣለን የሚለው እቅድ ባለፈው ግንቦት 2017 ላይ ተገልጾ የነበረ ሲሆን አሁንም ቢሆን ከክልሎቹ ያለው ውጊያ ተባብሶ መቀጠሉን በመከላከያ ሆነ በፋኖ በኩል የሚወጡ መረጃ ያመላክታሉ። የሌተናል ጀነራል መሐመድ ተሰማ የምስራቅ እዝ ያወጣው መግለጫ በሰሜን ጎጃም ዞን ይልማና ዴንሳ ውጊያ ክፍሎች ከ50 በላይ ፋኖች መማረኩን ገልጾ በርካቶች ደግሞ ቁስለኛ ሆነዋልም ብለዋል። እዙ አክለው በርካታ ጦር መሳሪያና የጦር መሳሪያ ተተኳሾችም በውጊያው ማግኘቱን አስረድተዋል። የፋኖ ኃይሎች በበኩላቸው በዚህ አካባቢ በትላንትናው ዕለትም ውጊያ ማድረጋቸውን ገልጸው የመከላከያ ሰራዊቱ ወደ ፋኖ ኃይሎች መገኛ በማምራቱ የተከፈተ መሆኑን ገልጸው በውጊያው ከፍተኛ የመንግስት ኃይሎች የተደመሰሱበት ነው ብለዋል። በዚህም የነበረውን ከበባ ጥሰን መውጣት ችለናል ያሉት የፋኖ ኃይሎችን በክልሉ ሌሎች ስፍራዎችን ጥቃቶች መክፈታቸውን ገልጸዋል። ጥቃቱን ከከፈቷቸው አካባቢዎች መካከል በሰሜን ወሎ ዞን ላሊበላ፣ ኩልማ፣ በጎጃም ቀጠና መርጡለ ማርያም፣ ሰኞ ገበያ ተብሎ በሚጠራው አካባቢ በመንግስት ኃይሎች በሚገኙት ካምፕ ላይ የፈጸሙትን ጠቅሰዋል። በክልሉ የተለያዩ ስፍራዎች መንገዶች መረጋጋትን በማህበረሰቡ ላይ የሚያስከትለው ቀውስ እየተባባሰ መቀጠሉ ተገልጿል። በዘንድሮ ዓመት መጠነኛ መሻሻል ይታይ እንጂ በርካታ ትምህርት ቤቶችና ተማሪዎች አሁን ወደ ትምህርት ስርዓቱ እንዳልተመለሱ ነው። በአማራ ክልል ይመዘግባሉ ተብሎ ከተጠበቀው የሁለተኛ ደረጃ ትምህርት ቤቶች መካከል የተመዘገቡት 21% ብቻ መሆናቸውን የክልሉ ትምህርት ቢሮ ይፋ አድርገዋል። ምንም እንኳን በክልሉ 7.4 ሚሊዮን ተማሪዎች ለመመዝገብ የተማሪዎች ምዝገባ ባሳለፈው ነሐሴ በይፋ ቢጀመርም እስከ መስከረም 2 የተመዘገቡት 3 ሚሊዮን እንኳን የማይሆኑ ናቸው ተብለዋል። የፋኖ አመራሩ አስረስ ማረ ደግሞ የሰሞነኛ የመንግስት የፕሮፓጋንዳ ዘመቻዎችን በተመለከተ ምላሽ የሰጠ ሲሆን በምላሾቻቸው የብልጽግናው መንግስት በሁሉም ቦታ ጦርነት የመክፈት እንጂ ሰላምን የማምጣት ፍላጎት የለውም ሲሉ ተደምጠዋል። በክልሉ ጦርነት እያካሄደ ከገዛ ህዝቡ ጋር እየተዋጋ ያለው መንግስት እንዴት ሆኖ ነው ቀይ ባህር የሚገባው ያሉት የፋኖ አመራሩ አስረስ ማረ በብልጽግናው መንግስት ተመርቶ የሚመጣ ባህር የለም ሲሉ ተደምጠዋል። ይህ በእንዲህ እንዳለ በሌላ መረጃችንም ኦሮሚያ ሰብሮ የገባው ፋኖ ከመንግስት ኃይሎች ጋር በወለጋ ከባድ ትንቅንቅ እያደረገ ነው። ሌሊቱን የፋኖ ኃይሎች በድንገት ወደ ወለጋ ዘልቀው በመግባት ከባድ ኦፕሬሽን ፈጽመዋል። በዚህ በርካታ ወታደሮች መገደላቸውና መሳሪያቸው እንደተማረኩ ተነግረዋል። አቶ ሽመልስ አብዲሳ በበኩላቸው ፋኖና ኦነግ ሸኔ ተናበው እያጠቁን ነው ሲሉ ከሰዋል። በኦሮሚያ የፋኖ ኃይሎች እንቅስቃሴ እጅግ አስጊ ሆኗል። እንቅስቃሴው የሽመልስ አብዲሳን አስተዳደር ክፉኛ እየፈተነ ነው። አቶ ሽመልስ በአንድ እጃቸው ሸኔን በሌላ እጃቸው ደግሞ ፋኖን በመዋጋት ክንዳቸው እየዛለ ነው። ሁለቱ ኃይሎች እየተናበቡ ነው ጥቃቱ የሚፈጸመው ማለታቸው ደግሞ የኦሮሞን ብልጽግና ክፉኛ ያስደነገጠ ክስተትም ሆኗል። ትናንት የሆነው ይሄም ነው። የፋኖ ኃይሎች ወደ ወለጋ ሰርገው ገብተው ድንገተኛ ጥቃት በመከላከያ ላይ ፈጽመዋል። በምስራቅ ወለጋ ዞን ጊዳ አያና ወረዳ ከሻሾበር ከተማ ወደ ዲቻ ተራራ ሲንቀሳቀስ የነበረ የመንግስት ሰራዊት ላይ በተፈጸመው መብረቃዊ የደፈጣ ጥቃት አንድ ብሬንና ስድስት ክላሽ መማረኩ ተሰምተዋል። ጥቃቱን የፈጸሙት የአማራ ፋኖ በወለጋ አንገርጉተን ብርጌድ አንደኛ የዲቻ መብረቅ ሻለቃ እንደሆኑ ለማወቅም ተችሏል። ይህ በእንዲህ እንዳለ በኦሮሚያ የምስራቅ ወለጋ ዞን ከሪቡ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ሲሮ ዶሮ እና አሹ ኩሳይ የተሰኘው ቀበሌዎችን መዋቅሮች በማፍረስ አዲስ አደረጃጀት እያቀያየሩ መሆኑን መስማቱ ቢቢሲ አፋን ኦሮሞ ዘግቧል። ታጣቂዎቹ የቀበሌዎቹ ነዋሪዎች በመሰብሰብ ከመንግስት ታጣቂዎች ጋር፣ ከካድሬዎችና ከኦሮሞ ነጻነት ሰራዊት ጋር ግንኙነት እንዳያደርጉ አስጠንቅቀዋልም ተብለዋል። የአሹ ኩሳይ ቀበሌ በርካታ ነዋሪዎች ወደ ጊዳ አያና ወረዳ መፈናቀላቸውን ዘግበው ጠቅሰዋል። ታጣቂዎቹ አባወራዎች 10,000 ብርና 5 ኩንታል እህል እንዲያዋጡ እያስገደዱ እንደሆነ ተገልጸዋል። የተወደዳችሁ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።